ከምትልክልህ እኔ እነግርሃለሁ።
ቆይ ምንድን ነው የምትነግረኝ?
እኔ ባለቤትህ ማህሌትን እያባለኩ
በጤና ነው ሞገስ? ምን እያልክ ነው?
ይኸውልህ እኔ እና ማህሌት ከጀርባ ስንጫወት ነበር። አብረን ተኝተን ነበር። ምን ያክል ብበድል ነው ይቅር የምትለኝ?
አንተ ምንም በድለኝ አታውቅም።
ስላላወክ ነው።
ይህን ነገር ግን በጣም እየደጋገምከው ነው። ምን ነው እኔ የማላውቀው ነገር አለ እንዴ?
ቢኖር ምን ያክል ብበድል ነው ይቅር የምትለኝ?
ጓደኛዬ ነህ። ያላንተ እኔ ማንም የለኝም። ብዙ ጊዜ ተጣልተንም ሆነ ተጋጭተን እናውቃለን። ግን ደግሞ ወዲያውኑ ነው የምንታረቀው እና ምንድን ነው የተፈጠረው?
ይቅር የማትለኝ ምን ባደርግ?
ከአንድ ነገር በስተቀር።
እሱ ምንድን ነው?
በልጄ እስካልመጣብኝ ድረስ።
እርግጠኛ
እርግጠኛ ነኝ። በልጄ በምሳሌ የመጣብኝ ሰው መቼም ይቅር አልለውም። ማሌትን መቼም ይቅር አላትም። ድጋሚ ብፈጠር እንኳን ማሌት የምትባል ሴትዮን ይቅር አላትም።
እሺ ብሩክ፣ ስለማታውቅ ነው እንጂ ያንተን ያክል የበደልኩት ሰው የለም።
እባክህ ሞገስ፣ ስለ ምሳሌ አይሆን ካልሆነ ግን በቃ ተው ተው፣ በቃ ይቅር ሞገስ።
አይደለም።
ሞገስ፣ ምንድን ነው የምትነግረኝ? በጣም እያስጨነከኝ እኮ ነው።
ሽጉጥ ይዘሃል
እንዴ? ከምትነግረኝ ነገር ጋር እሱ ምን ያገናኘዋል?
አይ አይገናኝም። እሱማ ግን ይዘሃል ወይ?
አልያዝኩም።
ማህሌት፣ ያው አንዱ ደግሞ እኔ ነኝ።
ምንድን ነው?
ማህሌት ልካለ እኔ ስልክህን ተቀብዬ ያጠፋሁት ፎቶ ይሄ ነው። እሷ ከምትነግርህ እኔ ልንገርህ ብዬ ነው።
ምንድን ነው ይሄ? አልገባኝም።
እኔ ባለቤትህ ማህሌትን እያባለኩ ነው።
ሰላም ሰላም፣ ውድና የተከበራችሁ የምሳሌ ድራማ ተከታታዮቻችን እንደምን አላችሁ? ሰላምታዬ በያላችሁ ይድረሳችሁ። እግዚአብሔር ይመስገን እኔ ጋር ሁሉ ነገር ሰላም ነው። ዛሬ በአዲስ ክፍል መጥተናል። እንግዲህ ምሳሌ ድራማ ክፍል 39 ከባለፈው የቀጠለ ማለት ነው። እንግዲህ በአዲስ ነገር ነው ዛሬ የመጣ ነው። እንግዲህ ምሳሌ መታከሚዋ ሰዓት እየቀረበ ነው ማለት ነው። ምክንያቱም ብዙ ነገሮች እየተስተካከሉ ነው ያሉት ከፈጣሪ በታች ማለት ነው። ያው ሁሉ ነገር ህይወት አልጋ ባልጋ አይደለችም። እንግዲህ ምሳሌ ድራማ ላይ በጣም ትልቅ ትምህርት እየተማርንበት እንደሆነ ተስፋ አደርጋለሁ። የሰዎችን ተንኮል፣ ሰዎች ለእኛ የወደድነው ሁሉ ወዳጅ እንዳልሆነ፣ የጠላነው ሁሉ ደግሞ ጠላታችን እንዳልሆነ ሰዎች በተለያየ መልኩ እናገኛቸዋለን ማለት ነው። እንግዲህ ከዚህ እየተማርን ያለ ነው ማለት ነው ውዶችዬ። እንግዲህ ሞገስ ያው ሞገስ ዝም ብሎ መንቦጅቦጅ ነው በቃ ዝም ብሎ እንግዲህ ዛሬ ያው ያጠፋውን ጥፋቱ ታውቃላችሁ ከማለት ጋር ያለው ነገር እንዳለ ሆኖ እንግዲህ ትናንትና ባንክ ቤት እንሂድ ላዘዋውርልህ ብሎት ከብሩክ ጋር ከሄዱ በኋላ መንገድ ላይ እንግዲህ ራቤ ብሎ ምግብ ቤት ገብቶ ነበረ። ከዛ እንግዲህ ምግቡን ሲጨርሱ ደግሞ እየደዋወለች እዛው ከዛው ሳይንቀሳቀስ ነበረ ማለት ነው። እንግዲህ ፎቶውን የላከችበት ያው እንግዲህ ስልኩን የብሩክን ስልክ እስኪ ልደውልበት የኔ ስልክ ምናምን ብሎ ፎቶውን ሳያው ሂዶ ያው ወደ ራሱ ስልክ ፎቶውን አድርጎ ከዛ አጥፍቶበት ነበረ። እንግዲህ ባክሽ ተይ ብሏት ነበር። እሷንም ተገናኝተውም ነበረ ከማለት ጋር ግን መቼም እንደማትፋታው ሁለ ነገሩን ነገረችው። አማራጭ ነው የጣጣው ማለት ነው። በቃ ማለት ነገሩ ሁሉ በቃ ድንግርግር ነው ያለው የነበረው። እንግዲህ በዛ መካከል ዲያጣን አጋጣሚ አግኝቷት ዲያጣን ምናምን እንደዚህ እያወራት ነበርና ያው እንግዲህ ዲያጣ በቃ እዛም እዛም እንትን ብትልም ጎበዝ ነችና ለምን እሷ ከምትነግረው ራስህ አትነግረውም አለችው ማለት ነው። እንዴ እንዴት አድርጌ አላት። አንተ ስትሰራ ያላፈርከውን ታዲያ እንዴት አሁን ለመንገር ትፈራለህ? ሌላ ሰው ከሚነግረው ይልቅንስ አንተ ብትነግረው የተሻለ ነው የሚሆነው ምናምን አለችው ማለት ነው። እንግዲህ ያው በ normal ድፍረቱን አላገኝ ሲል እንግዲህ ሂዶ መጠጥ ቤት ፏፈሽ አድርጎ ነው በደንብ አድርጎ የጠጣው ማለት ነው። በደንብ ጠጥቶ ከሰከረ በኋላ ነው እንግዲህ የደወለለት ለብሩክ ማለት ነው። የሚገርማችሁ እዛ እየጠጣ ሉላ ራሱ ደውላለት ነበረ።
በሉላ ራሱ ጨከነ ማለት ነው። እንግዲህ በሉላ አይ ይቅርታ ሌላ ሰው ላክልሽ ብሎ ዲያጣ ነው ለሉላ ላከላት። ለነገሩ እንኳን ያልሄደ ብሄር ኑሮ ያ ሰይጣን የሆነ ሰውዬ አይፋታውም ማለት አይለቀውም ነበረ። ያው ፈጣሪ ሲያወጣው እሱ ወደ መጥበጣት ቤቱ ሂዶ እንግዲህ ሉላ እንትና ዲያጣን ላይ ላከላት ማለት ነው። ሉላ ጋር ሉላና ዲያጣ የተወሰነ ነገር ሲያወራሩ ቆይተው እንግዲህ እያያቸው ነበረ ያውሬው ሰውዬ ማለት ነው። ይሄ እንግዲህ የሉላ ባል ከዛም በኋላ መጨረሻም ላይ ደርሶባቸዋል። ከዛም ሉላን ሂጂ ብሎ እንግዲህ ዳጣን ሲያስለፈልፋት ነው የቆየው። ዳጣ አሁን ያወራችው መልሳ ማትደግም ልጅ ማለት ነው። ስንት ልጅ አለ? ሶስት። ከዛ ደግሞ 12፣ ከዛ ደግሞ 16 አለ ማለት ነው። እንዴት እንዳሳቀችኝ እና ልጅ እንዳለው HIV እንዳለበት ከሌላ ሴት ጋር እንትን እንደሚል ምናምን ነይ ንገሪያትኝ ብሎ ይዟት ይሄዳል። እዛ ስትደርስ 14 12 ከዛ 14 አለች ደግሞ ማለት ነው። ከዛ እሱ ተናደደ። ከዛ በኋላ እንግዲህ ሞገስ ያው ብሩክ መጥቶለት ነበረ። መንገድ መንገድም ሲንገዳገድ በዛ ሲል በዚህ ሲል መጨረሻ ላይ ሂዶ ተገናኝተዋል ማለት ነው። ያው የተወሰነ በረድ ብሎለት ነበረ። ከዛ በኋላ ዛሬ ራስን ዝግጅ ያደርግ ጓደኛ ቢሆን አሁን እኔ የሆነ ነገር አንተ የማታውቀው በድዬሃለሁኝ እና ምን ትላለህ ነው ያለው ብሩክ። በዚህ ሰዓት ላይ እኔ በልጄ በምሳሌ የመጣብኝም ብቻ አልለቅም፣ ከዛ በተረፈ ግን ምንም ለምንም ቦታ የለኝም ነው ያለው ማለት ነው። እንደዛ ሲል እውነት ለመናገር በጣም ነው ደስ ያለው ሞገስ። ብሩክ አሁን ላይ በቃ የሆነ የምነግርህ ከባድ ነገር አለ ሲለው በቃ ብሩን አልሰጥህም አልከኝ፣ በቃ ልጄ ሳትታከም የምትቀረው ነው ያለው ብሩኬ ማለት ነው። እና አይ እንደሱ እንኳን አሁን መልሻል ከዲህም ግን በቃ አለ ማለት ነው። ከዛም መጨረሻ ላይ ምን ታደርገኛለህ ምናምን አሁን እኔ ምን በደል ብበድልህ ነው ይቅር ማትለኝ? በመጀመሪያ ይቅርታ አድርግልኝ ምናምን ብሎ በቃ ብዙ ነገሮችን ቀድሞ ነገሮችን ብዙ ነገሮችን ካወራ በኋላ በአንደበቱም አልነገረውም። ስለዚህ ስልኩን አውጥቶ ፎቶውን አውጥቶ ይሄው እንግዲህ ይሄ ሴቷ ያንተ ሚስትህ ማህሌት ናት፣ ወንዱ ደግሞ እኔ ነኝ አለ ማለት ነው። እና ምንድን ነው የፎቶ ምንድን ነው አልገባኝም ነው ያለው ስለደነገጠ ብሩክ ማለት ነው። ይሄማ እንግዲህ እኔ እና ማህሌት እየማገጥን ነው፣ ሚስትን እያማገጥኳት ነው ከጀርባ እኔና ማህሌት ሌላ ነገር እያደረግን ነበረ በቃ አለው ማለት ነው። ከዛ ብሩክ በቃ እንጃ በጣም ነው የደነገጠው። በቃ ማለት ምን እንደሚል አስባችሁታል? ምንም ምንም የማትጠብቁትን ነገር በቃ ከባድ ነው እውነት ቃላት የለም ማለት ነው። እንግዲህ ያው ይቦካክሰዋል እርግጠኛ ነኝ። ግን መጀመሪያም ብልጠቱ አደንቀዋለሁ። ሽጉጥ ይዘሃል አልያዝክም አለው። አልያዝኩም ሲለው ነገረው ማለት ነው። በቀጣይ ክፍል እስከምንገናኝ ደህና ቆዩ።